ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን በሀገር ውስጥ ሊጎች ላይ ቆይታ እናደርጋለን። እዚህ ስቱዲዮ እንግዳ አለኝ። አሰልጣኝ አረጋዊ ወንድሙ ጋር ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነው? የኢትዮጵያ ፕሪሚየር ሊግ ወደ መጠናቀቁ እየደረሰ ነው። በዛ ላይ ትላንትና ሌላም የሱፐር ሊግ የአሸናፊዎች አሸናፊ የዋንጫ ፕሮግራም ነበር። የመዝጊያ ፕሮግራም ተካሂዷል። በእነሱ ጉዳዮች ላይ ቆይታ ይኖረናል። ያው በመጀመሪያ አርባ ምንጭና ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ ማደጋቸው ይታወቃል። ከዚህ በፊት በሶስት ቡድኖች ነበር ወደ ፕሪሚየር ሊግ የሚያድጉት። ዘንድሮ ያ format ተሻሽሎ ሁለት ቡድኖች ብቻ እንዲያድጉ ተደርጓል። ስለዚህ የግድ ከሁለቱ ቡድኖች በፊት በሶስቱ ምድቦች ዋንጫዎች ይዘጋጁና ሶስት ዋንጫ ነበር። ዘንድሮ ግን አንድ ዋንጫ ብቻ ነው ያለው። ያንንም ትላንትና አርባ ምንጭና ኢትዮ ኤሌክትሪክ የፍጻሜ ጨዋታ፣ የአሸናፊዎች አሸናፊ የዋንጫ ጨዋታ አድርገዋል። አርባ ምንጭ ከተማ በአህመድ ሁሴን 86ኛ ደቂቃ የፍጹም ቅጣት ምት ጎል አሸናፊ በመሆን የአሸናፊዎች አሸናፊ ሻምፒዮን መሆኑን አረጋግጧል። ያው ኢትዮ ኤሌክትሪክ ሁለተኛ ሆኖ ጨርሷል። የደረጃ ጨዋታም ተካሂዶ ነበር ትላንትና። ነቀምቴና ነገሌ አርሲ ያደረጉት ጨዋታ በነቀምቴ አሸናፊነት ተጠናቆ አንደኛ አርባ ምንጭ፣ ሁለተኛ ኢትዮ ኤሌክትሪክ፣ ሶስተኛ ነቀምቴ ከተማ ሆነው አጠናቀዋል። በትላንቱ የመዝጊያ ፕሮግራም የስፖርታዊ ጨዋነት ዋንጫ ያሸነፈ ቡድንም አለ። ሞጆ ከተማ የስፖርታዊ ጨዋነት ዋንጫ አሸንፏል እና የኢትዮጵያ ከፍተኛ ሊግ በአማረ ሁኔታ ተጠናቋል። ትላንትና እንዴት ነበር? የሁለቱን ጨዋታዎች የማየት እድሉ ነበረ?
አይ፣ ጨዋታዎቹን አላየሁም፣ ግን ኦንላይን እየተከታተልኩ ነበረ። የምትመለከቻቸው ነገሮች በሁለቱም በደረጃውም ለዋንጫ በሚጫወቱ ቲሞች መካከል የነበረው ፉክክር ተመጣጣኝ ነው። ያ የተመጣጣኝ መሆኑ የሚያሳየው አንድ ነገር አለ። የእግር ኳሱ እድገት ብቻ ሳይሆን በደረጃቸው በዛ ባሉበት የሊግ ደረጃ ላይ ያለ የተመጣጣኝ ፉክክር ራሱን የቻለ አንድ ስዕል ያለው መሆኑን ያሳያል። ምክንያቱም የኢትዮጵያ ፕሪሚየር ሊግና የኢትዮጵያ የከፍተኛ ሊግ ቡድኖች ጨዋታ በራሱ በሊጉ ያለው color ይለያያል። በሁለቱ ቲሞች ውስጥ፣ በሁለቱ ሊጎች ውስጥ ያሉት የተጫዋቾች እንትንም ራሱ content ኡም ራሱ ሲታይ ይሄኛው more mental ላይ እና physical ላይ ያተኩራል። ይሄኛው ግን more physical ላይ፣ በተወሰነ ደረጃ ደግሞ mental ላይ ያተኩራል። ወደ አንደኛው ሊግ ስትወርጂ ደግሞ ሙሉ በሙሉ spiritual ይሆናል። ስለዚህ ሶስቱ የተለያየ የየራሳቸው የሊግ ጠባያቶችና color ኦች አሏቸው። ስለዚህ ሁለቱ የተመለከትንበት መንገድ በራሱ አንድ ጥሩ ፉክክር እንዳለ ሆኖ ነገር ግን የሊጎቹ በዚህኛውና በዚህኛው ያለውን ልዩነት እንድንገነዘብ ያደረገ ይመስለኛል እኔ።
በትክክል የሁለቱም ቡድኖች በመጀመሪያ በየምድባቸው በጣም የተሻለ ጊዜን ነው ማሳለፍ የቻሉት። አርባ ምንጭም ኢትዮ ኤሌክትሪክም ረጅም ሳምንታትን መርተው ነው ቀድመውም መግባታቸውን ማረጋገጥ የቻሉት። በዛው ልክ ሁለተኛ ደረጃ ላይ የሚገኙት በተለይ ነገሌ አርሲ በአርባ ምንጭ ምድብ በጣም ለረጅም ሳምንታት መጀመሪያዎቹን የመጀመሪያ ዙር ላይ መሪ ነበር የምድቡ። ለአርባ ምንጭም ከፍተኛ ተፎካካሪ ሆኖ ነበር። በሁለቱም ምድቦች መሀል ያለውን ተመጣጣኝነት፣ ተቀራራቢነት፣ የአርባ ምንጭ ምድብ በጣም ከባድ ነው ተብሎ ይነገር ነበር። ግን ደግሞ የአርባ ምንጭ ምድብ ላይ ሁለተኛ የወጣው ነገሌ አርሲን በኢትዮ ኤሌክትሪክ ምድብ ላይ ያለው ነቀምቴ ከተማ ነው አሸንፎ ሻምፒዮን መሆን የቻለውና የነበረው የዘንድሮ ፉክክሩ በጣም የተሻለ ነው። የኢትዮጵያ እግር ኳስ ፌዴሬሽንም ይሄ ያወጣው አዲሱ format ጥራት ያለው ቡድን ወደ ፕሪሚየር ሊጉ እንዲያድግ፣ ከዚህ በኋላም በሂደት ወደ አንድ ምድብ ብቻ ሊገባ የሚችልበት እድል እንዳለ ከዚህ በፊት ሲናገሩም ሰምተናል። በጣም የተሻለ ቡድን፣ በትክክልም ጠንካራ ቡድኖች ናቸው ወደ ሊጉ ማደግ የቻሉትና ያው የከፍተኛ ሊጉ ትላንት በዚህ መልክ መጠናቀቅ ችሏል።
በሁለቱ ቲሞች መካከል የተወሰነ ልዩነት አለ።
ለምሳሌ አርባ ምንጭ የተወሰኑ ልጆችን ከላዩ ላይ ጨመረ እንጂ ፕሪሚየር ሊጉ ላይ የነበረውን squad እንዳለ ይዞ ነው የቀጠለው። Even በአንዳንድ ሁኔታዎች ወደ ሌላ ክለብ transfer ያደረጉ ልጆችን በሙሉ ሕጋዊ በሆነ መንገድ ተከራክሮ ሁሉ አስቀርተዋል። ያ ወደ ፕሪሚየር ሊጉ በሚገባበት ሰዓት በከፍተኛ የነጥብ ልዩነት ነው ወደ ፕሪሚየር ሊጉ የገባው ማለት ነው። ሆኖም አስቀድሞ ሶስት ጨዋታ ምናምን ሲቀረው ነው የገባው። ኢትዮ ኤሌክትሪክም እንደዛ ነው። ኢትዮ ኤሌክትሪክ ብዙዎቹ ልጆች ለቆ እንደ አዲስ ነው ያዋቀረው። አሁን እንግዲህ የምንመለከተው እዚህ ጋር በማቆየትና አዲስ team በመገንባት መካከል ያለው ልዩነት በምንድን ነው ጀጅ የሚደረገው ወይም ደግሞ በምንድን ነው የሚለካው የሚለውን ነገር ስታይ መጨረሻ ላይ በ penalty ም ይሁን በ whatever በየትኛው መንገድ ይሁን አሸናፊ የሆነው team አብሮ በመዋሃድ ደረጃ፣ አብሮ በሚዋሃድበት ሰዓት ደግሞ የሚፈለጉ ብዙ ነገሮች አሉ። አንድ team perform ለማድረግ የሚያስችለው አራት ነገሮችን ማሟላት አለበት ይባላል። አንድ ተጫዋች ደግሞ ለአንድ ጨዋታ perform ለማድረግ ሶስት ነገሮችን ወይም ስነ ልቡናዊ ነገሮችን ይዞ መግባት አለበት ይባላል። ይሄ እንግዲህ በዓለም ላይ ያለ የምንመራባቸው ወይም ደግሞ ዓለም የሚመራባቸው እንትኖች ናቸው። ከዛ አንጻር ሲታይ የእንትን የማን ነው የአርባ ምንጭ more advantageous የሆነውም በዛ ደረጃ ነው ብዬ አስባለሁ። ምክንያቱም ነገሌ አርሲ አዲስ team ያቋቋመ ቢሆንም በሜዳው ላይ በተለይ በይሄ swift transit በማድረግ፣ ረጃጅም ኳሶችን በመጠቀምና ከማዕዘን ላይ ደግሞ ከ angle ላይ የሚነሱ ኳሶችን በመጠቀም፣ ረዘም ረዘም ያሉ ተጫዋቾችን በመጠቀም በጣም ፈታኝ የሆነ team እንደነበረ አይቻለሁ። ይሄ በሁለቱ መካከል ያለውን ልዩነት እንዲጎላ ያደረገውና የነጥብ ልዩነትም እንዲሰፋ ያደረገውም አርባ ምንጭ ያለውን squad በማቆየትና ያ ደግሞ በሂደት ውህደት ውስጥ እንዲገቡ ያደረጋቸው በመሆኑ ነው። ውህደት ውስጥ በሚገባበት ሰዓት በመቆየት ደረጃ ትልልቅ spiritual ወይም ደግሞ እንትኖች መንፈሳዊ ውህደት እንዲፈጠር ያደርጋል። አራት ነገሮች አሉት። ለምሳሌ የመጀመሪያው social interaction ኑ ነው። አንድ team የተዋሃደ ለማድረግ የሚያስፈልገው ይህ የ social interaction ኑ አብሮ በመቆየት ሂደት ውስጥ የሚፈጠርና develop የሚሆን ነው። ሁለተኛው ደግሞ task cohesion ነው። Task cohesion ስንል በሜዳ ውስጥ አንድ ተጫዋች ከአንድ ተጫዋች ጋር በምን ምን አይነት ኳስ ይፈልጋል፣ መቼ ነው የሚፈጥነው፣ መቼ ነው የሚወጣው፣ መቼ ነው ኳሱን የሚይዘው የሚል በድርጊት መካከል የሚኖራቸው cohesiveness ነው። ሶስተኛው በሚጫወቱበት ንድፈ ሀሳብ ላይ ያላቸው አጠቃላይ ግንዛቤና ለዛ ያላቸው ተገዢነትና ውህደት ነው። አራተኛውና የመጨረሻው social background ኡ ነው። እነኚህ አራት ነገሮች ለአንድ team ጠቅላላ ውህደትና progress ማድረግ ትልቅ ጠቀሜታ አላቸው ተብሎ ታሳቢ ይደረጋል።
ሌላኛው የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ጨዋታዎች ከሐሙስ ጀምሮ ሲደረጉ ነበር። ትላንትና ያው ፍጻሜያቸውን አግኝተዋል። ፕሪሚየር ሊጉ በብሔራዊ ቡድን ጨዋታ ምክንያት 27ኛ ሳምንቱን አሁን በቀጣይ ሳምንት አያደርግም፣ መቋረጡ ተነግሯል እና በ26ኛው ሳምንት በተደረጉ ጨዋታዎች ያው መሪ ላይ ያሉት ሁለቱ ክለቦች የዋንጫ ፉክክር ላይ ናቸው። አሁንም ወራጁም አልተለየም። የዋንጫ ፉክክሩም እንደቀጠለ ነው ያለው። ግን በዚህኛው ሳምንት ምናልባት ኢትዮጵያ ንግድ ባንክ ትንሽ መተንፈስ የሚችልበትን ውጤት ማስመዝገብ ችሏል። ፋሲል ከተማን 1-0 ማሸነፍ ችሏል። የንግድ ባንክ ማሸነፍ ብቻ ሳይሆን መቻል ከሻሸመኔ ጋር ባልተጠበቀ መንገድ ምናልባትም በቀድሞ እንደመጫወቱ ከንግድ ባንክ ጋር ያለውን የነጥብ ልዩነት አጥብቦ በጎል ልዩነት ብቻ ንግድ ባንክ እስኪጫወት ጫና ውስጥ ይከተዋል ተብሎ የተጠበቀውን ጨዋታ አቻ መውጣት ነው የቻለው። ያውም በጣም ለረጅም ደቂቃዎች 2-0 ሲመራ ነበር። ከዛ በኋላ ተነስቶ ነው 2 አቻ መውጣት የቻለውና የመቻል ነጥብ መጣል ኢትዮጵያ ንግድ ባንክን ተጠቃሚ አድርጎታል። በዚህኛው ሳምንት ትልቁ አትራፊ ቡድን ኢትዮጵያ ንግድ ባንክ ነው። ልዩነቱን ወደ 5 ከፍ ማድረግ ችሏል። ኢትዮጵያ መድንም ተከታታይ ስድስተኛ ድሉን በፕሪሚየር ሊጉ ማስመዝገብ ችሏል። መሪ ላይ ያሉት ንግድ ባንክና መቻልም ይሄንን ማድረግ አልቻሉም። 5 ነው ከፍተኛ እስካሁን በፕሪሚየር ሊጉ ተከታታይ ድል ያለው 5 ነው። መድን ስድስተኛ ድሉን ማሳካት ችሏል። ደረጃውንም አሻሽሏል። ኢትዮጵያ ቡናም በዚህ ሳምንት ያልተጠበቀ ድል፣ በእርግጥ አንበርቾ ከዚህ በፊትም 5 ጎል ሲቆጠር መጀመሪያ የተቆጠረው አንበርቾ ላይ ነው፣ ንግድ ባንክ ነው ማስቆጠር የቻለው። ትላንትና ግን በጣም ብዙ ችግሮች ያሉበት ክለብ ሆኖ ተቀያሪ ተጫዋች እንኳን በአግባቡ ሳይዝ ወደ ሜዳ ገብቶ ያው በመጀመሪያ ደቂቃዎች የተፈጠሩ በጨዋታው ላይ የተፈጠሩ ክስተቶች አሉ። እነዛ ሁሉ ታክለው ኢትዮጵያ ቡና በዘንድሮ የውድድር ዓመት ከፍተኛውን ጎል በማስቆጠር 6-1 ሀምበሪቾን አሸንፏል። ቅዱስ ጊዮርጊስም ከ7 ጨዋታ በኋላ ወደ ድል የተመለሰበት ሳምንት ነውና ይሄ ሳምንት የተለየ ነው። በፕሪሚየር ሊጉ ያው የተመረጡ ጨዋታዎች ላይ ቆይታ ይኖረናል። በመጀመሪያ የምናየው የንግድ ባንክና የፋሲል ጨዋታ ከፍተኛ ግምት የተሰጠው ትልቅ ትኩረት ያገኘም ጨዋታ ነበር። ያው በመጨረሻ ደቂቃ በተገኘ ጎል ቢሆንም ኢትዮጵያ ንግድ ባንክ ወሳኝ የሆነ ድል ማስመዝገብ ችሏል። ያው ፋሲል እንደሚታወቀው በዘንድሮ የውድድር ዓመት አብዛኛው ጉዳት ያውም ከፍተኛ ጉዳቶችን ያስተናገደ ክለብ ነው። በእርግጥ የተጫዋቾች እጥረት አለ። ዋና የቡድኑ ቁልፍ የሆነ ተጫዋች ሱራፌል ክለቡን ለቆ ወጥቷል። እሱን ይተካሉ ተብሎ የመጡ ተጫዋቾችም በጉዳት ክለቡን እያገለገሉ አይደለም። ከዛ አንጻር እንደውም የንግድ ባንክና የፋሲልን ጨዋታ ይሄ ቀለል ተደርጎ ንግድ ፋሲል ካለው ጥራት ያላቸው ተጫዋቾች፣ ልምድ ያላቸው ተጫዋቾች አንጻር ከባድ ይሆናል የሚል ነው እንጂ ንግድ ባንክ የመጣባቸው መንገዶች ይሄንን ጨዋታ በዚህ ልክ ይቸገራል ብሎ ለማሰብ በጣም አስቸጋሪ ነበር። ግን ደግሞ በጨዋታው ላይ ያየነው ምናልባትም ጋቶች በቀይ ከሜዳ እስኪወጣ ድረስ ንግድ ባንክ ምንም ነገር መፍጠር አልቻለም ነበር። በመጨረሻው ጋቶች ከወጣ በኋላ ነው ተቀይሮ የገባው አዲስ ግደይ ጎል ማስቆጠር ችሎ 1-0 ማሸነፍ የቻሉት። በዛ ጨዋታ ተጫዋቾቹም አሰልጣኙም ዳኝነት ላይ በጣም ትልቅ ቅራኔ ነበራቸው፣ ቅሬታ ነበራቸውና እንትን ጋቶችም ከሜዳ ቀይ ካየ በኋላ ለመውጣት ረጅም ሰዓት ፈጅቶ ነበር። የመጀመሪያውንም ቢጫ ያየበት መንገድ አለ። ሁለተኛውን ቢጫ ያየበት መንገድ አሰልጣኝ ውበቱም ተጠይቀው በጭራሽ የሁለተኛው ካርዱ የሚያሰጥ አይደለም፣ ዳኞች ይህንን ነገር እንትን ይሄ መረጋጋት መቻል አለባቸው የሚል አስተያየት ሰጥተው ነበርና ያው ጨዋታው ከክብደቱ አንጻር ንግድ ባንክም ቀድሞ ጨዋታውን አክብዶት ሜዳ መግባቱ በተከታታይ ጨዋታዎች ያየነውን ንግድ ባንክ እንዳናይ ያደረገን ይመስለኛል። ከዚህ በፊት እንደሚፈጥሩት አይነት እድሎችን ሲፈጥሩም አልነበረም። ይሄ በመስመር ላይ ነው የነሱ ማጥቃታቸው ትልቁ ዋናው መስመራቸው እሱ ሙሉ ለሙሉ ተበላሽቶባቸው ነበር። በተቻለው መጠን ፋሲል ነጥብ ተጋርቶ ለመውጣት በዛ ጨዋታ ጥረት አድርጎ ነበር። ያው መጨረሻ ግን ውጤቱን የወሰነው የአንድ ተጫዋች ከሜዳ መውጣት የቁጥር ብልጫውን ተጠቅሞ ነው ንግድ ባንክ ማሸነፍ የቻለውና ግን ያው ወሳኝ የሚባለውን በጣም ለሱ ሶስት ተከታታይ ጨዋታዎች ለሻምፒዮንነት ጉዞ ወሳኝ ናቸው ተብለው የሚታመኑት ሶስቱ ጨዋታዎች ፋሲል፣ ባህር ዳር፣ ቅዱስ ጊዮርጊስ ቀጣይ የሚቀሩት አሁን ዋናውን የፋሲልን ጨርሷል፣ 3 ነጥብ ማግኘት ችሏል። የባህር ዳርና የቅዱስ ጊዮርጊስ ጨዋታ ነው ምናልባት ከመንገዱ ሊያስተጓጉለው ይችላል። ጠንካራ ተጋጣሚዎች ናቸው። ከመቻል አንጻር የወረቀት ላይ ያለውን ነገር ስናይ ይከብደዋል የተባለው ግን በየትኛውም መንገድ ያው የዋንጫ ቡድን ስትሆን ጥሩም ተጫወትክ ጥሩም አልሆንክም አሸንፈ መውጣት ነው ቁም ነገሩና ያንን አሳክቶ የወጣ ነው እኔ ይመስለኝ።
ልክ ነሽ። አሁን የባንክን ወደ ዋንጫ ግስጋሴ ሊገቱ ከሚችሉ ነገሮች አንዱ ከፊት ለፊቱ ያሉት የጨዋታ fixture ኦች ብቻ አይደሉም። በተቃራኒው መቻል ያለው የጨዋታ fixture ምን ይመስላል የሚለውን እንድናይ ያስገድዳል።
ወረቀት ላይ ባለው ነገር ሲታይ የመቻል የተሻለ ነው። የንግድ ባንክ ከባድ ናቸው።
ልክ ነው። ነገር ግን በሁለቱ መካከል ደግሞ የሁለት ጨዋታ ውጤት ልዩነት አለ።
አሁን አዎ ተፈጥሯል።
ይሄ ማለት ከዚህ በኋላ ቀሪው ጨዋታ ፋሲል ነው ባንክ ሊያሸንፍ የሚችልበት እድል ካለ፣ በተለይ ከሁለቱ ከባድ ጨዋታዎች አንዱን ጨዋታ ሊያሸንፍ የሚችልበት እድል ካለ የመቻልን ጉዞ እያጠበበው ይሄዳል። ምክንያቱም የጨዋታው ቁጥር በጨመረ ቁጥር የጨዋታው end of the day እያጠረ ነው የሚሄደውና ስለዚህ ያንን backup ለማድረግ ወይም ደግሞ መልሶ እንትን ለማለት የሚችልበት እድል ያጣል። አንድ ነገር ግን እዚህ ጋር መነጋገር አለብን። የእኛ ሀገር ዳኞች ከጨዋታና ከተጫዋች ባህሪያት ጋር ያላቸው እውቂያ ምንድን ነው የሚለውን ነገር የበለጠ እንድንመረምር ያደርገናል። በሌላው ሀገር ላይ ዳኞቹን በምንመለከትበት ሰዓት የተጫዋቾችን የጨዋታ ሚና በተመለከተ ትልቅ understanding አላቸው። እኛ ሀገር ላይ ያንን understanding ይወስዳሉ ብዬ ለማለት አንዳንድ ውሳኔዎቻቸው ላይ ስመለከት ዳውቱ አለኝ። ለምሳሌ የተከላካይ midfielder ብዙ ጊዜ harsh የሆኑ ስራዎችን ነው የሚሰራው። ይሄ worst የሆነውን ሚና ነው የሚሰጠው። ባለበት ቦታ ላይ ለሰዎች ጉዳት ሊያደርስ በማይችል መንገድ ተጫዋቹ ጨዋታውን እንዲጫወት ለማድረግ ነው ዳኞች የሚያግዙት። ሌላ ቦታ ላይ እንደውም አንዳንዴ እያዩት እያሉ ያልፋሉ። ነገር ግን ጉዳት ሊጥል የሚችል ካልሆነ በስተቀር ጉዳት ላይ ይሄ ለምሳሌ በጣም ከባድ አደጋ ሊፈጥሩ የሚችሉ ነገሮች reckless እና ይሄ excessive force ተብሎ ነው የሚጠቀሱት በሕግ 12 ላይ ከተቀመጡ እንደኛ ነገሮች ላይ ያተኮረ ሲሆን ብቻ ነው እንትን የማይምሩት እና ግልጽ ግብ የማግባት እድልን የሚያበላሽ ከሆነ ብቻ ነው። እዛ ቦታ ላይ tactically የሚሰጠው ሚና ያ መሆኑን ዳኞች መረዳት መቻል አለባቸው ብዬ አስባለሁ። ምን ያህል ይረዳሉ ነው ይሄንን background ኣቸውን ስትመለከቺስ ከጨዋታና ከተጫዋችነት ጋር ያላቸው ቅርበት ገብቶሻል አይደለም? ለምሳሌ ይሄንን እንድገነዘብ የሚያደርገኝ ሁለት ተጫዋቾች እኩል ለአንድ ኳስ ይፎካከሩና አንደኛው ተጫዋች በ body position ይበላል ወይም ደግሞ ቅድሚያ advance በሚወስድበት ሰዓት foul ነው ብለው ይነፋሉ። ይሄ ያ ዳኛ ተጫውቶ እንደማያውቅ ያሳያል። ኳስን ተጫውቶ እንደማያውቅ ግልጽ ያደርጋል ለእኔ። ምክንያቱም body position በ body tackle መጫወት የጨዋታው ባህሪ ነው። ግልጽ ነኝ አይደለም? ስለዚህ ይሄንን መረዳት መቻል አለባቸው። በሜዳ ውስጥ የሚኖራቸውን የተጫዋቾቹን task መረዳት አለባቸው። ለምሳሌ በጣም ወደ ሶስተኛ ሜዳ diagonal እንደዚህ dribble እያደረገ የሚገባ ተጫዋች ለአደጋ የተጋለጠ ነው። እንደዚህ አይነት ነገሮችን ለማድረግም እሱ ራሱ እየሄደበት ነው። Intention ኑንም መገንዘብ መቻል ያስፈልግ ይመስለኛል። ለምሳሌ አሁን ሁለተኛውን ቢጫ ያየበት መንገድ ያሰጠዋል አያሰጠውም፣ ያ የዳኛው ጉዳይ ነው። ነገር ግን ያን ኳስ አንስቶ ወደ ማጥቃት ውስጥ ሊገባ ነው። ልጁ በፍጥነት ነው የሄደው። Suddenly ነው ልጁ አጠገብ የገባው። ያንን ጨዋታ ያንን ኳስ ማጨናገፍ ስራው ነው፣ ተግባሩ ነው። ግን ያንን ኳስ በሚያጨናግፍበት ሰዓት ግልጽ ግብ የማግባት እድልን አበላሽቷል ወይ? አንድ የት ጋር ነበረ? መሀል ሜዳ ላይ ነው መነሳት። ልጁን ለአደጋ ያጋልጠዋል ወይ? ሁለት እነኚህን ነገሮች consider ማድረግ የሚያስፈልግ ይመስለኛል። ይሄ በዳኝነት ውስጥ የማያቸው ጥቃቅን ነገር ግን በ international ጨዋታም ላይ ሊጎዳን የሚችል፣ ለምሳሌ body tackle ን እኛ እዚህ ካላለማመድናቸው international ጨዋታ ላይ body tackle የተፈቀደ ነው። በሰውነት tackle ማድረግ ማለት ነው የተፈቀደ ነው። ስለዚህ እዛ ላይ ጉድለት ውስጥ እንገባለን ማለት ነው። ስለዚህ እንደዚህ አይነት ጥቃቅን ነገሮችን ማየት መቻል ያስፈልግ ይመስለኛል። Offside trap ላይ እንዴት offside trap እንደሚሰራና ከ offside trap አምልጦ የሚወጡ ተጫዋቾች ሁሉ በኦፍሳይድ ሲያዙ ሁሉ አያለው።
አዎ፣ የዳኝነት ችግሩ በተደጋጋሚ ጊዜ እዚህም በተለያዩ ፕሮግራሞችም ተነስተዋል። አብዛኛው የዘንድሮ ፕሪሚየር ሊግ ያው ስለ ዳኝነቱ ማውራት ጉንጭን እንደማልፋት ነው። በተለይ በተለይ እንደውም ከመሀል ዳኝነቱ በላይ የመስመር ዳኞች አብዛኛው ኳሶችን ጎል ሊሆኑ የሚችሉ መንገዶችን ሲያቋርጡ አይተናል። በእነሱ አዎ፣ ከዛ አንጻር ያው ስለ ዳኝነቱ ከተወራ በጣም ብዙ ሊወራ የሚችሉ ነገሮች ስላሉ እሱን ባለበት የዳኝነቱን ጉዳይ እንተወውና ጨዋታዎቹ ላይ ትኩረት እናድርግ።
ደካማነት።
ሌላኛው በሳምንቱ ትልቅ ውጤት የተመዘገበበት የኢትዮጵያ ቡናና የሀምበሪቾ ጨዋታ ሰባት ጎሎችን ነው ማስመልከት የቻለው። በጨዋታውም ያው ኢትዮጵያ ቡና በዘንድሮ የውድድር ዓመት ሪከርድ በሆነ መንገድ 6-1 ማሸነፍ ችሏል። ደረጃውንም ቀድሞ የተጫወቱ ክለቦች ስለነበሩ አራተኛ ደረጃውን ለቆ ነበር። ትላንትና ካሸነፈ በኋላ ወደ አራተኛ መመለስ ችሏል። ያው ኢትዮጵያ ቡና አሁን እየሄደበት ያለው መንገድ ከፊት ለፊቱ ጥሎ ማለፍ ፍጻሜ ደርሷል። የጥሎ ማለፍ ዋንጫውን ሻምፒዮን መሆን የሚችል ከሆነ በአህጉራዊ ውድድር ኢትዮጵያን ወክሎ በኮንፌዴሬሽን ካፕ መሳተፍ የሚችልበትን ውጤት የሚያገኝበት ነው። አሁንም ይሄ ባለው በፕሪሚየር ሊጉ ያው ዝም ብሎ mathematically ካላሰብነው በቀር ከዋንጫ ፉክክሩ አብዛኛዎቹ ውጭ ናቸው። ያው ዝም ብሎ ቁጥራዊ መረጃዎቹ ያንን በግልጽ አያስቀምጡም እንጂ ከባንክ ጋር ያላቸው የነጥብ ልዩነት በጣም የሰፋ ነው እና ከዛ አንጻር ይሄ ለዋንጫው ግምት መስጠት ባንችልም ደረጃዎች ውስጥ ገብቶ ግን የመጨረስ አቅም ከፍተኛ አቅም እንዳለው ትላንትና በግልጽ የታየበት ነበር የቡና ጨዋታ። አሁን ከሶስተኝነት ደረጃ ላይ ከተቀመጠው ባህር ዳር ከተማ በአንድ ነጥብ ነው አንሶ አራተኛ ደረጃ ላይ የተገኘው። ትላንት የነበረው ኢትዮጵያ ቡና ያው በተለይ ነጻነት ቡድኑን ከያዘው በኋላ ትልቅ ለውጥ ያየንበት፣ የማሸነፍ ሞራሉ በወጣቶች መገንባቱ የተለየውን ኢትዮጵያ ቡና እያየን መጥተናል። ትላንትም የነበረው ይሄ ነበር በጨዋታው። ሀምበሪቾ ግን ያው በመጣበት እግሩ ለመመለስ ከጫፍ ያለ የመጀመሪያ ራሱን ቀድሞ የሚያሳውቅ ቡድን እንደሆነ፣ ያው ተጫዋቾችም ከክፍያ ጋር በተያያዘ ከክለቡ ጋር አብረው የሉም። ትላንትና በጉዳት መብታቸውን ጠይቀው ምላሽ ያላገኙ ተጫዋቾች ራሳቸውን ከቡድኑ በማራቅ ተጠባባቂ ተጫዋች እንኳን ሳይዝ ወደ ሜዳ የገባ ቡድን ነበር። በዛ ላይ ገና በ early ነበር በቀይ ተጫዋች ከሜዳ የወጣበት። ተጨማሪ በዛም ላይ ጉዳት አጋጠመ። ቀይሮ እንኳን የሚያስገባው ተጫዋች በሌለበት ሁኔታ ላይ ያው ሁኔታዎችን ስታይ የኢትዮጵያ ቡና ስድስት ጎል ማስቆጠር ብዙም የሚያስገርም አይደለም ከሀምበሪቾ አንጻር። ጨዋታው ግን አዝናኝ ነበር ለተመልካቹ።
አምበሪቾን አጠቃላይ ስዕሉን በምትመለከችበት ሰዓት ኢትዮጵያ ውስጥ ያለውን የእግር ኳስ አስተዳደራችን አጠቃላይ ስዕል ነው የሚያሳየው፣ የአምበሪቾ ሁኔታ ማለት ነው። በእንደዚህ አይነት የአስተዳደራዊ መብቶች መዛነቅ ውስጥ ያሉ እሱ ብቻ አይደሉም፣ ሌሎችም team ኦች አሉ። አብረውት ያሉት በአንድ area ውስጥ በአንድ እንትን ውስጥ ያሉትን ስትመለከች፣ ወልቂጤንም ስትመለከች the same ነው። ምናልባት ሻሸመኔን I don't know፣ ሌሎቹንም።
ሻሸመኔም፣ ወልቂጤም፣ አዳማም አብዛኛው ክለቦች በዚህ ችግር ውስጥ
እንደዚህ አይነት problem ውስጥ መኖራቸውን የምትመለከችው የኢትዮጵያን እግር ኳስ አጠቃላይ የአስተዳደር ሚናችንን ነው የምንመለከተው። አምበሪቾ ገና በመጀመሪያ ጀመረበት ሰዓት መጀመሪያ promote ያደረገውን squad፣ promote ያደረገውን coaching staff አፈረሱት። የመጀመሪያው። ከዛ ሌላ coaching staff ተዋቀረ። ያ coaching staff irregularity ጉዳይ ስለነበረበት ወይም የህጋዊነት ጉዳይ ስለነበረበት ያን ሳይሟላ ፈረሰ። በዛ መካከል ደግሞ ሌላ staff ገብቶ ነበረ። ይሄ urgent የሆነውን እንትን የሚመራ የነበረው ያም ፈረሰ። እንደገና አራተኛ ነው። ይሄ በጣም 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 ትክክለኛ ያልሆነ አካሄድ ነው። ትክክለኛ ያለ team ኡ መጀመሪያ መጎዳት የጀመረውም ከዚህ አንጻር ይመስለኛል። እኔ ምናልባት አስተዳደራዊ ጉዳዮች ወደ ኋላ ልጆቹ እንኳን ትተው የሆነውን ነገር ተሸክመው ከአንድ እና ወጥ ከሆነው የ coaching staff ጋር መጓዝ ቢችሉ ልክ እንደ ወልቂጤ መዳን ይችል ነበር። ወልቂጤ ባለፈው ዓመት እንደዚሁ አይነት ተመሳሳይ ነገር ነው። 8 ወር 7 ወር ደሞዝ ሳይከፈለው ነው። እንደውም ጌታነህ ነበር አይደለም ብዙ ነገሮች ይሰራ የነበረው። አንደኛው ይሄ ነው። ሁለተኛው በ squad ውስጥ መሪ ሰው አለመኖሩ፣ መሪ ተጫዋች። ወልቂጤን እኮ ያዳነው ጌታነህና coaching staff ኡ ማን ነው? ገብረ ክርስቶስ ናቸው። ሁለት ሰው ናቸው። እንደውም even ውሃ ሁሉ ይገዛ ነበር ነው የሚባለው አይደለም በእንትን last year ላይ የነበረው so። ስለዚህ እንደዚህ አይነት ነገሮችን coach staff ኡን ማን ነው squad በሚዋቀርበት ሰዓት መሪ ተጫዋች ያስፈልገዋል። መሪ ተጫዋች የለውም ራሱ። መሪ ተጫዋቹ ራሱ እንደውም አንዳንድ ጊዜ የማይጠበቁ ነገሮችን ሲተገብሩ የሚሰሚበት ነገሮች ሁሉ አሉ። ስለዚህ ያንን እንዳለ በአንድ ጎን እናስቀምጠውና በጣም flourish የሆነው፣ በጣም ተስፋ ያለው፣ energetic የሆነ፣ በጣም ቀጥተኛና ቀጥተኛ ያልሆኑ ጨዋታዎችን የሚጫወተው በፈጣን ወጣቶች የተገነባውን ቡና መቋቋም ይችላል ወይ? ስነ ልቡናዊ በሆነ መንገድ ይችላል ወይ? የመጀመሪያው ሚዛን እዚህ ውስጥ ማስቀመጥ ነው። ሁለተኛ በአራት የ coaching staff አስተሳሰብ አንዳንዱም ምናልባት እኔ ብዙ ጊዜ ይሄ flash ሲሰጡ እሰማለሁ። Post match እና pre match ላይ የሚተገበረውና የሚወራው ሌላ ነገር ነው፣ አይገናኝም። ሲወጡም የተተገበረውና የሚወራው ሌላ ነገር ነው። ጋዜጠኛው የሚጠይቀው ሌላ ነው፣ የሚመለሰው ነገር ሌላ ነው። ስለዚህ ከዛ አንጻር በሁለቱ መካከል ያለው የተረጋጋ ነገር እና የተገነቡበት መንገድ በጣም የተራራቀ በመሆኑ በዛ ደረጃ ላይ ያንን ጨዋታ እኔ ግምት ውስጥ አላስገባሁትም። In fact የሀገሬ እግር ኳስ ስለሆነ ቁጭ ብዬ አያለው፣ እገነዘባለሁ። ተጫዋቹ attention ነበረው ወይ? ያንን የመጀመሪያውን ስራ የሰራው ሰው፣ የመጀመሪያውን ጥፋት ያጠፋው ሰው attention፣ ቅድም ስንል attention፣ intensity እና intent ብለናል። አንድ ተጫዋች perform ለማድረግ ከሆነ ሶስት እነኝን ትልቅ pillar ኦችን ይዞ መምጣት። Attention ደግሞ የ matter of psychology ነው። ይሄ የስነ ልቡና እንትን focus ማለት ነው። በእግር ኳስ እንትን ውስጥ አራት pillar ኦች አሉ። Concentration፣ consistency፣ confidence ምናምን የሚባሉ ነገሮች አሉ። እነኚህ እዛ ላይ ያንን ነው የተጓደለ ነገር ነው የምታዩ። በእጁ ከመንካት ይልቅ በጭንቅላቱ መግጨትና እንትን ማስወገድ፣ ያንን እንትን ማስወገድ የሚችልበት እድል አለ። ስለዚህ ለጨዋታ የተዘጋጀ አይምሮ የለም ነበር ማለት ነው። አሁን each individual ወይም ደግሞ እንደ group ም ስትመለከች፣ ስለዚህ ያንን የሰፋ የጎል ልዩነት ማየታችን በሁለቱ መካከል ያለውን ለጨዋታ የተዘጋጀ አይምሮና ለጨዋታ የተዘጋጀ ታክቲክ፣ ለጨዋታ የተደራጀ የጨዋታ አስተሳሰብ መኖሩን ነው የምትመለከችው።
ከጨዋታው በፊት አሰልጣኙ ይህንን በግልጽ ተናግረው ነበር። ምንም አይነት training ሳይሰሩ ወደ ሜዳ እንደመጡ፣ ግን ያው አሁን የመጡትም ተጫዋቾች የቻሉትን ማድረግ እንደሚፈልጉ ይህንን በግልጽ የነገሩን ነገር ነበር። ያው በኢትዮጵያ ፕሪሚየር ሊግ አሁን በተለይ ወደ ሀዋሳ ከመጣ በኋላ ሻሸመኔን ጨምሮ ወልቂጤም ያለምንም training ወደ game የሚገቡ ቡድኖች ናቸው ሶስቱም ከተጫዋቾች ክፍያ ጋር በተያያዘ። ከዛ አንጻር ምንም ሳይዘጋጁ እንደመጡ መጀመሪያም በግልጽ ተናግረዋል። ኢትዮጵያ ቡና ደግሞ ከ25ኛ ሳምንት ጨዋታውን ሻሸመኔን አሸንፎ ነው ወደዚህ ጨዋታ የመጣው። ይሄ የማሸነፍ መንፈስ ውስጥ ነው ያለው። እንደውም ትላንትና መስፍን በሻሸመኔው ጨዋታ ባየው ቀይ ካርድ ሜዳ ውስጥ አልነበረም። ሌላ ተጫዋቾች ናቸው የእሱ ሚና መውሰድ የቻሉትና ያው ኢትዮጵያ ቡና ያለበት ሁኔታ የሚታወቅ ነው። የሀምበርቾ ችግር ውስጥ ያለ ቡድን ነው በግልጽ። እንደውም ምናልባት ወደ ሀዋሳ መምጣቱ ለእነሱ የተሻለ ነገር፣ ከደጋፊ አንጻር የተሻለ ነገር ይሆናል የሚል ግምት ነበር። ይሄንን ያሰበው ደጋፊዎቹ እንጂ አመራሮቹ አይደሉም። ይሄ መጀመሪያ ገና ወደ ፕሪሚየር ሊጉ ሲያድግ የተሰራ ስህተት ነው። አሁን ላይ ይሄ ክፍት ብሎ ወጥቶ ሁሉንም ነገር እያሳየን ያለው። ከዛ አንጻር ያው ኢትዮጵያ ቡና በጨዋታው ላይ የተሻለው ቡድን ሆኖ ቀርቧል። የተጫዋች መጉደልና የፍጹም ቅጣት ምት የመጀመሪያ ጎሉን የመክፈቻ ጎል ለማግኘት ይጠቀሙት እንጂ ያ ባይሆንም፣ ውጤቱ በዚህ ልክ ቁጥሩ ባይከፋም ኢትዮጵያ ቡና ሊያሸንፍ የሚችልበት እድል ከፍተኛ እንደሆነ በጨዋታው ግልጽ ነበር። ያው ቅዱስ ጊዮርጊስን በአጭሩ እናንሳና ስለ ጨዋታው ብቻ፣ ሰዓታችን እየተጠናቀቀ ስለሆነ፣ ሰባት ተከታታይ ጨዋታዎች ላይ ቅዱስ ጊዮርጊስ ማሸነፍ አልቻለም ነበር። እንደውም ከ3 ዓመት በኋላ በተከታታይ ሶስት ጨዋታዎች የተሸነፈውን ቅዱስ ጊዮርጊስ በዚህ የውድድር ዓመት ማየት ችለናል። ሲዳማ ቡናን ግን በስምንተኛ ጨዋታው 1-0 በማሸነፍ ወደ ድል ተመልሷል። ያው አሁን ጊዮርጊስ ቤት ያሉትም ችግሮች እንደነ ሀምበሪቾ እንደዚህ ውጥት ብለው አይታዩ እንጂ ተመሳሳይ አይነት ችግሮች ውስጥ ያለ ክለብ ነውና የቅዱስ ጊዮርጊስና የሲዳማ ቡና ጨዋታ በትንሹ እሱን እንዳስስና ፕሮግራማችንን እንዝጋ።
ቅዱስ ጊዮርጊስ በአደረጃጀቱ ምሳሌያዊ ነው ለሀገራችን። ያለው የስኬት ደረጃም ከሌሎቹ ጋር የሚመጣጠን አይደለም። ነገር ግን እንደዚህ ዓመት ቅዱስ ጊዮርጊስ ተዳክሞ አይቼ አላቅም። በየትኛውም ደረጃ ተዳክሞ አይቼ አላቅም። በተጫዋቾችም ብዙ ተጫዋቾችን ተቀምቷል። እንደውም በዚህ ዓመት እኮ ምክንያቱም ያው ከኋላ backroom staff ላይ የሚሰሩ ስራዎች financial strength ኡ ብዙ ነገር ተጎድቷል። Hurt እንትን ብሏል፣ ተጎድቶበታል፣ ይገባኛል። Staff ኡ ግን ትዕግስት የማጣታችን ውጤት ጊዮርጊስን እንደዚህ አይነት የተዛነቀ ነገር ውስጥ እንዲገባ አስደርጎታል። ምክንያቱም last year እኮ የዋንጫ ባለቤት የሆነ coaching staff ነው እንዲፈርስ የተደረገው። ያ ምክንያታቸውን እኔ አላውቅም። ነገር ግን በየትኛውም ደረጃ ግን ሲታይ በአንድና በሁለት ጨዋታዎች ሌሎቹ ሊዘጋጁ የሚችሉበትን ደረጃ ራሱ ግምት ውስጥ አለማስገባት፣ ጊዮርጊስ የነበሩትን ጽድት ያሉና ጥራት ያላቸውን ተጫዋቾች የተቀማበትና ወደ ሌሎች ክለቦች የሄዱበትን መንገድ ማየት፣ ጊዮርጊስ ከፊት ላይ የሰላ አጥቂውን አቤልን ያጣበትን ጊዜና ያንን ለመተካት የተኬደበት መንገድ ያመጣው ውጤትን ግምት ውስጥ ባላስገባ ሁኔታ coaching staff ኡ ላይ የወሰዱት እርምጃ በብዙ መልኩ ጊዮርጊስን ጎድቶታል ብዬ አስባለሁ። ይሄ አሰልጣኙ ወይም የ coaching staff ኡ ከተጫዋቾቹ ጋር ያላቸው social interaction በብዙ ይጎዳዋል። ይሄ መጎዳት ማለት ደግሞ አስተሳሰቡንም የጨዋታ ሂደቱንም የልምምድም ሌሎቹም ብዙ ነገሮችን አሉ እዛ ውስጥ አሁን ልናነሳቸው ላናነሳቸው የምንችላቸው ነገሮች በብዙ መልኩ ይጎዳል። ትናንት የዋንጫ ባለቤት የነበረ coaching staff radical የሆነ ነገር በአንድ ጊዜ እንደዚህ አይነት መውሰድ ምክንያቱ ለእኔ ግልጽ አይደለም። ምክንያት በሂደት ነው ነገሮች የሚገነቡት፣ በሂደት ነው። እንደዛ ተከታታይ ሁለተኛ ዓመት ዋንጫው ማንሳቱ ነበር አይደለም። ስለዚህ እኔ በዛ ደረጃ ያ ጎድቶታል ብዬ አስባለሁ። ትክክል ነው ትክክል አይደለም የሚለው ጀጅ የሚያደርገው የራሳቸው ምክንያታዊ ነገሮች ይኖሩታል። በሲዳማ ቡና በኩል አንዳንድ ነገሮችን ለማስተካከል የሚችል የ backroom staff እየተዋቀረ እንደነበረ በማህበራዊ ሚዲያውም ላይ ተመልክተናል። አንዳንድ የሆኑ አስተዳደራዊ problem ኦቻቸው ምናምን ለመፍታት ረጅም ርቀት ተኪዶ ብዙዎቹ ነገሮች የተቃለሉላቸው መሆኑን አውቃለሁ። በቅርበትም ስለማይ፣ ነገር ግን የሲዳማ ቡና ተከታታይ ሁለተኛ ሽንፈቱ ነው አሁን። ከዛ በፊትም ከሐዋሳ ከነማ ጋር አቻ ነው የወጣው በሜዳው ላይ። Last year ግን አራት ጨዋታዎችን በተከታታይ አሸንፎ ሁለት ጨዋታዎችን አቻ ወጥቶ ከዛ ብዙ ነጥብ ነው የወሰደው last year ላይ ሜዳው ላይ። አሁን ይሄ ለምን ሆነ የሚለው ነገር ምናልባት ቅድም ያነሳናቸው ነገሮች አሉ። አንዳንድ በጣም ብልህ ቲሞች በውጭም እንደምንገነዘበው የዝግጅት ጊዜያቸውን early ያደረጉና የዝግጅት ጊዜያቸውን ደግሞ በሂደት ውስጥ የሚያሳልፉ ቲሞች የጨዋታ ታክቲካቸውን በመቀያየር ደረጃ ያንን compensate እያደረጉ በመጨረሻዎቹ የውድድር ጊዜያቶች energetic ሆነው የሚገኙና ተዳክመው የሚገኙበት ጊዜ አለ። ለምሳሌ የጋርዲዮላ team በዝግጅት ጊዜ ቶሎ top ላይ እንዲወጡ አያደርግም። Average ላይ ነው እንትናቸው performance እንዲጠብቅ የሚያደርገው። በ average performance ነው ወደ ሊግ ጨዋታ የሚገባው። በሂደት ነው እንዲነሳ የሚያደርገው። አንዳንድ ቲሞች ደግሞ early top ላይ እንዲደርሱ ያደርጉና የልጆቹ climax ሁልጊዜ performance የሚሄድበት ርቀት አለው። Climax ላይ ከደረሰ በኋላ የተወሰነ ደረጃ ነው የሚሄደው። ከዛ በኋላ decline ያደርጋል። ባህሪያዊ ስለሆነ የሰው ልጅ እንትኑም ስለሆነ ማለት ነው። ስለዚህ ያ ከፍታና ዝቅታ የሚፈጥርበት ሰዓት አለ። ምናልባት በየመሃሉ የሚቋረጡ፣ በየመሃሉ አንዳንድ ነገሮችን ለመስራት የውድድር fixture ኡ የሚኖረው gap ውስጥ የጫና መጠን ያለው ይመስለኛል። ያንን በጫና ብቻ ነገሮችን solve ይደረጋል የሚል አስተሳሰብ ያለ ይመስለኛል እኔ ስገነዘበው ማለት ነው። ስለዚህ ሲዳማ in fact ጊዮርጊስን ማሸነፍ የሚችልበት በጣት በጣት የሚቆጠር እድል አግኝቶ ነበረ። እነኛ ነገሮች እንትን አላሉም። ያ የመሆን ያለመሆኑ ጉዳይ ከልምምዱ አውድ ሊመነጭ ይችላል። ምክንያቱም fraction of second ነው ግብ የሚቆጠረው። ምክንያቱም በዛች በ box ውስጥ የሚኖረው ተግዳሮት ወይም ደግሞ ፍትጊያ ጊዜ ልታገኝ የምትችልበትን እድል አይሰጥም። ሰፊ ጊዜን አታገኝም። በ fraction of second ውሳኔ መወሰን ነው። Fraction of ውሳኔ ለመወሰን ደግሞ የምትችው በ fraction of ውሳኔ ለመወሰን የሚያስችሉ የልምምድ አውዶች ሲኖሩት ይመስለኛል እኔ። ስለዚህ በ finishing ስራ ላይ ትንሽ ያ በመሆኑ ውጤትን ለመቀየር ችሏል። እንደዛም ሆኖ ግን ጊዮርጊስ ሊያሸንፍ የሚችልበት እድል ከ1-1 ነው ብሎ ለማሰብ የሚያስችል ሁኔታዎች፣ ቅድም unpredictable ነው ያልኩሽ ለዛ ነው። አንድ ረጅም ኳስ መጣ፣ ያ በረከት ጋር ደረሰ። ከበረከት ጋር ወደ አማኑኤል ነው በቀጥታ ኳሱ ሄደው። አማኑኤል advance ከወጣ በኋላ በቀጥታ action ነው የወሰደው። ያ የልጁን ግብ የማስቆጠር instinctive ደመነፍሳዊ እውቀቱን እና አቅሙን የሚያሳይ ነው። በመጨረሻዎቹ ደቂቃዎች ደግሞ በሲዳማ ተከላካይ መስመር ላይ በተለይ በ center back ኡ ላይ የነበረውን የመዘናጋትና focus ን ወይም ደግሞ ትኩረትን የማጣት አጠቃላይ ሁኔታ የሚያሳይ ይመስለኛል። ነገር ግን ጨዋታው በሳ ለመሳ ነው ሲያሳይ የነበረው። እንደ ባለፈው ዓመት ቢሆን ኖሮ ጊዮርጊስ በጣም ጠንካራ በነበረበት ሰዓት ሲዳማ ቡና ጋር አቻ ነው የወጣው አዳማ ላይ የመጀመሪያውን ጨዋታ በደንብ ልብ ብለሽ፣ ሁለተኛውን ጨዋታ አዎ አቻ ነው የወጣው፣ ልብ ብለሽ ተመልክተሽ። በመጀመሪያው ግን ባህር ዳር ላይ ተሸንፏል። In fact በዛ ጠንካራ ጨዋታ ውስጥ እንደውም ሲዳማ አስቀድሞ ግብ አስቆጥሮ ነበር። ሁለተኛም ግብ አስቆጥሮ ያው በ offside trap እንትን ያለ ነው ተብሎ ስለተሻረ አቻ ሆኗል። ብቻ anyways ግን ጨዋታው balance ነበረ። የትናንትናውም ጨዋታው balance ነበር። ነገር ግን ጊዮርጊስ እንዲህ በተዳከመበት ሰዓት ሲዳማ overcome ማድረግ የሚችልበት እድሎችም ጊዜያቶችም ነበሩ። ጊዮርጊስን ማሸነፍ የሚችልበት እንደ ትናንቱ አይነት ሰዓት ላይ በሚሆንበት ሰዓት እንጂ ጊዮርጊስን ሁልጊዜ ልታሸንፍ አትችልም። ምክንያቱም መብረቅ ሁለቴ አይመታም ማንንም።
ያው የኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት ጨዋታዎች እነዚህን ሁሉ በጣም ብዙ አይነት አጋጣሚዎችን አሳይቶን አልፎ ተጠናቋል። 27ኛው ሳምንት ከእረፍት መልስ ነው የሚደረገው። መቼ እንደሚደረግ ያው share company ው ይፋ ያደርጋል። እስካሁን አልታወቀም። የብሔራዊ ቡድን ጨዋታ ስላለ ከዛ በኋላ ነው የሚመለሰው። እዛው ሀዋሳ ላይ ይቀጥላል ወይስ ሌላ ስቴዲየም ይሄዳል የሚለውም ገና ያልተረጋገጠ ነገር ነው። 26ኛ ሳምንት በእነዚህ አይነት አጋጣሚዎች ተጠናቋል። የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ንግድ ባንክ በ56 ነጥብ ይመራል። መቻል በ51 ሲከተል ባህር ዳር ከነማ 45 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ኢትዮጵያ ቡና በ44 ነጥብ አራተኛ ነው። ወራጅ ቀጠናው ላይ ያው ሶስት ክለቦች ናቸው ያሉት። ወልቂጤ ከተማ 16 ነጥቦችን በመያዝ 14ተኛ ደረጃ ላይ ነው ያለው። ከረጅም ሳምንታት በኋላ አንድ ነጥብ ማግኘት የቻለው ሻሸመኔ በ14 ነጥብ 15ኛ ነው። ያው ሀምበርቾ በ8 ነጥብ 16ኛ ደረጃ ላይ ነው ያለው። የትላንትናው ሽንፈት ለሀምበርቾ 20ኛው ሆኖ ተመዝግቧል። ከዚህ አንጻር የዛሬ ፕሮግራማችን ያው ብዙ ሰዓት ወስደናል። በዚህ እናጠናቅ። አድማጭ ተመልካቾቻችን፣ የተከታተላችሁት የሀተታ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩት ባንቻየው አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።